አላህ የሚወዳቸውን ሰዎች፣ ነቢዩ የሚወዳቸውን ሰዎች ሰለላሁ ዐለይሂ ወሰለም፣ ሙእሚኖች የሚወዷቸው የሚያፈቅሯቸውን ሰዎች፣ ቁርአንን ስለነሱ ወርዶ ያከበራቸውን ያላቃቸውን ሰዎች መንቀፍ መስደብ ምን የሚሉት ነገር ነው? አላህ ይጠብቀን ከፊትና። ከነዚህ ከሺዓዎች ቀጥሎ ደግሞ ፍርቀቱል አሕባሽ፣ ያኒ እናታችን አይሻ ላይ ዓሊ ሰይድና ዓሊ ላይ አንዳንድ ጉዳዮች ያገናኟቸው ነበር። አንዳንድ የተጋጩባቸው ጉዳዮች ነበር። እኛ ደግሞ አህለ ሱና ወልጀማዓ አቂዳቸው ምንድነው? በሰሐቦች መካከል የተከሰተ ማንኛውም ጉዳይ እኛን የሚያገባን አይደለም። ሰሐቦች ሁሉም ሰሐቦች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች ናቸው። አላህ በሰሐባነት ያከበራቸው ያላቃቸው የወደዳቸው ትውልዶች ናቸው። እነሱ በአንዳንድ ጉዳይ ላይ ቢከራከሩ ቢጨቃጨቁ ሰይፍም አንስተው ቢጣሉ እኛን የሚመለከተን አይደለም። ሁላቸውንም አላህ ይዘንላቸው፣ ሁላቸውንም አላህ ይውደዳቸው። ሁላቸውም የአላህን ዲን ነስረዋል። ሁላቸውም ነቢዩን ሰለላሁ ዐለይሂ ወሰለም እስከ ደማቸው ድረስ እስከ ህይወታቸው ፍጻሜ ድረስ ሁሉም ሰሐባ ነቢዩን ነስሯል ሰለላሁ ዐለይሂ ወሰለም። ስለዚህ በሰሐቦች መካከል ለተፈጠረው ነገር እኛ ያገባል። እነዚህ ሰዎች ግን ምንድነው የሚሉት? አይሻ ከዓሊ ጋር ቅያሜ ስለነበራት ተውበት እስካላደረገች ድረስ ወንጀል ነው ምናምን በማለት አይሻን ምን ለማድረግ ይሞክራሉ? ለመተቸት ይሞክራሉ። ሐሻ ሊላህ፣ ይሄ በጣም ትልቅ ስህተት ነው ማለት ነው። በል እናታችን አይሻ ረዲየላሁ ዐንሃ ለዚህ ኡመት ትልቅ ባለውለታ ናት። አንዱ ውለታዋ የለይለቱል ቀድር ዕለት ለይለቱል ቀድር መሆኑን ባስብ ምን በል ያ ረሱላላህ አለቻቸው። ምን አሉ ነቢያችን አለይሂ ሰላቱ ወሰላም? ቁሊ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ። ይህን ምርጥ ዱዓ ነገሯት ነቢያችን አለይሂ ሰላቱ ወሰላም። ጌታ ሆይ ያ አላህ አንተ ይቅርታን አድራጊ ነህ፣ ኢነከ ዐፉውን ቱሒቡል ዐፍወ ይቅርታ ማድረግንም ትወዳለህ። ስለዚህም ፈዕፉ ዐኒ ይቅር በለኝ ኃጢአቴን፣ ወንጀሌን፣ ስተቴን፣ ያጎደልኩትን ነገር ይቅር በይቅርታህ ሸፍነኝ ይቅር በለኝ ብለሽ ዱዓ አድርግ ያሏት ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን ይሄ አንዱ የረመዳን ትልቁ ፈዲላ ለይለቱል ቀድር በረመዳን ውስጥ መገኘቱ ነውና አላህ አላህ ፊ ሃዚሂ ለይላ ያኒ ነፍሴንም እናንተንም አደራ የምለው ይህችን ሌሊት ለማግኘት ጥረት ማድረግ አለብን። ይህች ሌሊት አንድ ሌሊት ብቻ 27ኛው ሌሊት ብቻ መርጦ መምጣት ተገቢ አይደለም። በእርግጥ ይህች ሌሊት አርጀል ለያሊ ናት ተብሏል። ከሁሉም ሌሊቶች በበለጠ 27ኛዋ ሌሊት ለይለቱል ቀድር ልትሆን እንደምትችል አብዛኛው ግምት አለ። ነገር ግን ሌሎችም ሌሊቶች ሊሆኑ ይችላሉና አስሩ ውስጥ ፈልጓት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ አስሩ ውስጥ በተለይም ደግሞ ዊትሩ ላይ ጎዶሎ ጎዶሎ ቁጥሩ ላይ የበለጠ ኢጅቲሃድ በማድረግ ብዙ ቁርአን በመቅራት ብዙ እስትግፋር በማድረግ ስለ ወንጀላችን በማልቀስ ስለ ኡመቱ ስለ ነቢዩ ኡመት ዐለይሂ ሰላቱ ወሰላም በመጨነቅ ለኡመቱ ዱዓ በማድረግ ኸይር ነገር በመስራት ዱዓ በማድረግ እነዚህን ሌሊቶች ልናሳልፈው ይገባል ማለት ነው። እንዲሁም ሌላው የረመዳን ልዩ ፈድል ማለት ነው አላህ Subhanahu Wa Ta'ala በሌላ ጊዜ ከሚያደርገው በተለየ ሁኔታ ባሮቹን ነፃ የሚያወጣባቸው ሌሊቶች ናቸው የረመዳን ሌሊቶች። ሁሉም የረመዳን ሌሊቶች አላህ Subhanahu Wa Ta'ala ባሮቹን ከጀሃነም እሳት ነፃ የሚያወጣበት ሌሊቶች አሉት ብለዋል ነቢያችን አለይሂ ሰላቱ ወሰላም። በሁሉም ሌሊቶች አላህ Subhanahu Wa Ta'ala ከእሳት ነፃ ከሚወጡና የዘላለም ደስታ ከሚያገኙ ሰዎች እንዲያደርገን አላህ Subhanahu Wa Ta'ala መለመን አለብን። በተለይም ተራዊህ ሰላት ላይ ሱጁድ በምናደርግበት ጊዜ ይህንን ዱዓ ማብዛት አለብን። በአንድ ሐዲስ ላይ ምን ይላሉ ነብዩ አለይሂ ሰላቱ ወሰላም? ኢነ ሊላሂ ተባረከ ወተዓላ ዑተቃኡ ፊ ኩል የውምን ወለይለቲን يعني في رمضان وإن لكل مسلم في كل يوم وليلة دعوة مستجابة رواه الإمام أحمد وفي رواية لله عز وجل عند كل فطر عتقاء. الحديث أخرجه الإمام أحمد وحسنه الشيخ الألباني كما في صحيح الترغيب لاي صحيح بلوتال. نبي من إلى عليه الصلاة والسلام በሁሉም የረመዳን ቀናቶችና በሁሉም የረመዳን ሌሊቶች አላህ ዑተቃዎች አሉት አሉ። ዑተቃ ብሎ ማለት ከጀሃነም እሳት ነፃ የሚላቸው ማለት ነው።
አንድ ወንጀለኛ፣ የእውነት ወንጀለኛ ማለት ነው፣ በትክክል በሰራው ወንጀል ፍርድ ቤት ፈርዶበት ሰው በመግደል ሊሆን ይችላል ወይ በመዝረፍ ሊሆን ይችላል። በትክክልም በሰራው ወንጀል ማለት ነው። ባልሰራው ወንጀል በውሸት ምናምን ማለት አይደለም። በትክክል በሰራው ወንጀል ተፈርዶበት 20 ዓመት 30 ዓመት ከቤተሰብህ ከስራ ከዱንያ ሁሉ ተለይተህ እስር ቤት፣ ለዚያውም ደግሞ በጣም ከባድ አደገኛ እስር ቤት፣ ያኒ ከጉልበት ስራ ጋር ምናምን ተፈርዶበት እስር ቤት ከገባ በኋላ ከመንግስት ወይንም ወንጀሉ ከተፈጸመባቸው ሰዎች ምህረት አግኝቶ ድንገት በቃ 20 ዓመት 30 ዓመት እዛ እስር ቤት በስብሻለሁ ብሎ ተስፋ ቆርጦ ባለበት ሁኔታ ድንገት መንግስት ምህረት አድርጎ ወይንም የሟች ቤተሰቦች በቃኛ ይቅር ብለነዋል ብለው ከእስር ቤት ነፃ ቢያወጡት ይህ ሰውዬ የዚህን ሰውዬ ደስታ መግለጽ ይቻላል? መገመት ይቻላል? ሱብሃንአላህ። ፈማ ባሉከ ቢናሪ ጀሃነም። አላህ ከጀሃነም እሳት ነጃ ይበለን። ያኒ ይኸው በጾመኛ አፋችን በጾመኛ ሆዳችን አላህን እንጠይቀዋለን ሱብሓነሁ ወተዓላ። አላህ ከጀሃነም እሳት ነፃ ይበለን። አላህ من عتقاء جهنم አላህ ያድርገን። እና አላህ ስብሓነሁ ወተዓላ ከጀሃነም እሳት ነፃ የሚያወጣቸው ባሮች አሉት አሉ ነቢያችን ዓለይሂ ሰላቱ ወሰላም። መቼ? في كل يوم وليلة يعني في رمضان፣ በረመዳን በሁሉም ሌሊቶች በሁሉም ቀኖች። ዛሬም ስታፈጥር ዛሬ ዑተቃ ከሚደረጉ ሰዎች አላህ እንዲያደርግህ መለመን። ተራዊህ ስትሰግድ በዚህ ሌሊት ዑተቃ ከሚደረጉ ሰዎች አላህ እንዲያደርግህ፣ ነገም ተነጎዲያም ከጀመርክበት ሌሊት እስከ መጨረሻው 30ውም 29ኛውም ቀን በቀን ቢያንስ ሁለት ጊዜ ማለት ነው። በሌሊትም በቀንም አላህ ዑተቃዎች ካሉት ከነዚህ ሰዎች አላህ እንዲያደርግህ አላህን መለመን፣ አላህን ከልብህ መማፀን፣ አላህ ስብሓነሁ ወተዓላ ዱዓን ተቀብሎ ከነዚህ ሰዎች ሊያደርግህ ይችላልና ማለት ነው። በሌላ ሐዲስ ላይ ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? ወኢነ ሊኩል ሙስሊሚን ፊ ኩል የውሚን ወለይለቲን ዳዕወቱን ሙስተጃባ። አላሁ አክበር። ያኒ ይሄ እንግዲህ የዱንያ ሐጃ ያለበት፣ የዲን ሐጃ ያለበት፣ የአኺራ ሐጃ ያለበት። እስቲ ማን ነው ሐጃ የለኝም፣ አላህ ላይ ሐጃ የለኝም፣ ምንም ጉዳይ የለኝም፣ እኔ ሙሉ ነኝ፣ አላህ እንደፈጠረኝ ሙሉ ነኝ፣ በምንም ነገር ሙሉ ነኝ የሚል ሰው አለ? ወላሂ አንድም ሰው አታገኝ፣ አንድም ሰው አታገኝ። ሐጃ ያሌለበት ሰው የለም። እንደውም ሐጃት አንድ ጉዳይ አይደለም፣ አንድ ሐጃ አይደለም። በጣም ብዙ ሐጃዎች ወጥረውናል አይደል? በጣም ብዙ ጉዳዮች ይዘውናል። በጣም ብዙ ሐሳቦች አሉብን። የዱንያ ሐሳብ አለ፣ የቤተሰብ ሐሳብ አለ፣ የልጅ ሐሳብ አለ፣ የራስ ሐሳብ አለ፣ የስራ ሐሳብ አለ፣ የከስብ ሐሳብ አለ፣ የሪዝቅ ሐሳብ አለብህ፣ የኡመት الإسلام የኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ሐሳብ አለ። ሙስሊሞች በየቦታው የሚደረግባቸው በደል፣ የሚደረግባቸው ጥፋት፣ ሙስሊሞች በየቦታው እርስ በርስ የሚያደርሱት ደም መፋሰስ፣ እርስ በርስ የሚተላለቁት፣ እርስ በርስ ሙስሊሞች ላይ የምታየው ጀህል፣ ድንቁርና፣ ከዲናቸው መራቅ፣ ሙስሊሞች ላይ የምታየው ፈሳድ፣ ሙስሊም ነኝ ተብሎ ሙስሊም ነኝ ተብላ በረመዳን የሚታየውን ፈሳድ የምታየውን ነገር ስታይ ያኒ ስንት ዱዓ የምታደርግበት ነገር አለ። አላህ ለኡመቱ ሂዳያ እንዲሰጥ፣ ለዘመዶች ሂዳያ እንዲሰጣቸው፣ በሂዳያ ላይ አንተንም ቀጥ እንዲያደርግ፣ የተለያዩ ኸይረ ዱንያ ወልአኺራ በዱንያ በአኺራ ጥሩ ነገሮች እንዲሰጥ አላህ Subhanahu Wa Ta'ala የምትለምነው ነገር አለ። ያን በተመለከተ ምን ይላሉ ነብዩ አለይሂ ሰላቱ ሰላም? በእነዚህ ረመዳንና በረመዳን ሌሊቶችና ቀኖች ውስጥ ፊ ኩል የውሚን ወለይለቲን ዳዕወቱን ሙስተጃብ፣ በየሌሊቱ በየቀኑ ለጾመኛ አላህ ዱዓውን የሚቀበለው ዱዓ አለው አሉ ነቢያችን አለይሂ ሰላቱ ሰላም። ነቢያችን ሁሌ እውነታቸውን ነው የሚነግሩን አለይሂ ሰላቱ ሰላም። እኛ ብቻ አላህ ዱዓን እንዲቀበል የሚያስችሉ መስፈርቱን እናሟላ፣ መስፈርቱን እናሟላ። ከሐራም ከሙሐረማት ነገሮች እንደ ራሳችንን እናርቅ። በአንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ثم ذكر رجلا يطيل السفر أشعث أغبر يمد يديه يا رب يا رب يا رب። شوف ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ሆኖ ኹጥባ እያደረጉ ስለ አንድ ሰው እያወሩ አንድን ሰው እየጠቀሱ፣ ያ ሰውዬ ማን ነው? يطيل السفر መንገደኛ ነው አሉ። መንገደኛ በባህሪው ዱዓው ሙስተጃብ ነው አይደል? ነብዩ ነግረውናል ሰለላሁ ዐለይሂ ወሰለም። ከሀገርህ ከቤተሰብህ ርቀህ ሙሳፊር ሆነህ ስትወጣ አንተ ገሪብ ነህ፣ ባይታወር ነህ። የሀገሩ አየር ይቀየርብሃል።
ምግቡ ይቀየርብሃል፣ የሰው ጸባይ ይቀየርብሃል፣ መሬቱ ይቀየርብሃል፣ ብቸኝነት ባይታወርነት ይሰማሃል። ከምንም በላይ ወደ አላህ ትቀርባለህ። በዛ ምክንያት ሙሳፊር ዱዓው ሙስተጃብ ነው። ይህ ሰውዬ ሙሳፊር ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ በላይ ደግሞ አሽዓተ አግበራ በጣም የተንገላታ ሰው ነው አሉ። ጸጉሩ ሁሉ እንዲተንጨባሮ አመድ ነፍቶበት እንግልት ብሏል አሉ። ይሄ በራሱ አላህ እንዲያዝንለት የሚያደርግ ሁኔታ ነው። በዛ ላይ የሙዱ የደይ የሆነ ጉዳይ ገጥሞት እጁን ወደ ላይ ዘርግቶ፣ እጅን ወደ ላይ መዘርጋት፣ ዱዓ ስታደርግ እጅህን ወደ ላይ መዘርጋት አላህ ዱዓህን እንዲቀበልህ በጣም መሰረታዊ ነገር ነው ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። إن الله حيي كريم يستحيي من عبده إذا رفع يديه بالدعاء أن يردهما صفرا أو كما قال النبي صلى الله عليه وسلم። አላህ جل في علاه يعني ቸር የሆነ አምላክ ነው። ያፍራልም፣ ባሪያውን ያፍራል። ባሪያው يعني አላህ ይሰጠኛል ብሎ ይሰማኛል ብሎ ያደርግልኛል ብሎ እጁን ዘርግቶ ያ አላህ ብሎ ለምኖት በባዶ መመለስ አላህ ያፍራል አሉ ነቢያችን ዓለይሂ ሰላም። እጅህን ዘርግተህ አላህ ዱዓን ሳይቀበልህ አይተውም አሉ ነቢያችን ዓለይሂ ሰላም። ይሄ ሰው እጁን ወደ ላይ እንዲህ ዘርግቶ እንግዲህ ስንተኛ ማለት ነው? ሙሳፊር መሆኑ፣ የተንገላታ መሆኑ፣ እጁን እንደዚህ ዘርግቶ፣ አራተኛ የቁሉ ያ ረብ ያ ረብ ያ ረብ፣ ዱዓ ላይ ያ ረብ ያ ረብ ያ ረብ ማለት ያኒ ፈዲላ አለው ተብሏል። እነዚህ ሁሉ ነገሮች ተሟልተውለት ሰውየው ግን ዱዓውን አላህ አይቀበለውም አሉ ነቢያችን ዓለይሂ ሰላም። ለምን ነው ታውቃላችሁ? ያኒ ወመጥዓሙ ሐራም ወመልበሱ ሐራም ወመሽረቡ ሐራም ወጉዝየ ቢልሐራም ፈአና ዩስተጃቡ ለሁ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ምግቡ ከሐራም፣ የሚጠጣው በሐራም፣ ልብሱ ከሐራም፣ ሰውነቱ እንዳለ ተክለ ሰውነቱ የተገነባው በሐራም፣ ታዲያ አላህ ዱዓውን እንዴት ይቀበለዋል አሉ ነቢያችን ዓለይሂ ሰላም። ስለዚህ ዱዓ አለህ፣ ሐጃ አለብህ፣ አላህ እንዲያሳካልህ የምትፈልገው ነገር አለ፣ አላህን ለምነው አላህ ይሰጥሃል። ግን حذاري حذاري من أكل الحرام፣ ያ የምትበላው ምግብ ከሐራም መሆን የለበትም። ክስቡ ከሐራም መሆን የለበትም። በሪባ የተገኘ፣ በመጭበርበር የተገኘ፣ በተለያዩ የሐራም ክስቦች የተገኘ ከሆነ የፈለገ ዱዓ ብታደርግ አላህ ዱዓህን ላይሰማህ ይችላል ማለት ነው። ስለዚህ እነዚህ የረመዳን ሌሊቶች ለየት የሚያደርጉት ጀነት የፈለገ እና አላህን ጀነት የጠየቀ ሰው ጀነትን የሚያገኝበት፣ ከእሳት መራቅ ፈልጎ አላህን ከእሳት ጠብቅኝ ያለ ሰው ከእሳት የሚርቅበት፣ ሪዝቅ ጠቦበት ኑሮ አስቸግራው ሪዝቁ እንዲሰፋለትና አላህ ኑሮን እንዲያሻሽለት ፈልጎ አላህን የለመነ ሰው፣ የኡመቱን አሕዋል የኡመቱን ሁኔታ አይቶ አላህ የኡመቱን ሁኔታ እንዲለውጥለት ፈልጎ የቤተሰቡን ሁኔታ እንዲለውጥለት ፈልጎ አላህን ዱዓ ያደረገ ሰውና እንዲያሳካለት የፈለገ ሰው በእነዚህ የረመዳን ሌሊቶችና ቀኖች ዱዓ ማድረግ አለበት። ይሄው ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉን ያኒ ወኢነ ሊኩል ሙስሊምን ለሁሉም ሙስሊም አሉ ነቢያችን ዓለይሂ ሰላም፣ ለእኔም ለአንተም ለሱም ለሷም ለሁላችንም በረመዳን ሌሊቶችና በረመዳን ቀኖች ዱዓ ሙስተጃብ የሆነ ዱዓ አለ። ስለዚህ እነዚህን ልንጠቀምበት ይገባል። ያ ሰዓት ደግሞ የትኛው ሰዓት እንደሆነ ልናውቀው አንችልም። ፈጅር ሰላት እየሰገድን ነው፣ ከሰላት በኋላ ነው፣ አዱሓ ላይ ነው፣ ዙሁር ላይ ነው፣ ከዙሁር በኋላ ዓስር ላይ፣ ከዓስር በኋላ መግሪብ ላይ፣ ከመግሪብ በኋላ ዒሻ ላይ፣ ተራዊሕ፣ ተሐጁድ፣ አኺር ላይ፣ ስሑር ላይ፣ በሁሉም ሰዓት ትንሽ የሆነች ክፍተት ካገኘህ ዱዓ አድርግ። اللهم اغفر لي፣ اللهم ارحمني፣ اللهم اقض حاجاتي በማለት ዱዓ ማድረግ ተገቢ ነው። ዱዓ ላይ የሚጠቅሷቸው ሽሩጦች አሉ። እነሱን ማስፋት አያስፈልግም። ዋናው ግን ይሄ ከሐራም ነገር መራቅ፣ ዱዓውን ስንጀምርና ስንጨርስ አላህን በማመስገን መጀመር፣ በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማድረግን መርሳት የለብንም። በአንድ አጋጣሚ في السنن وغيره ሰውየው ዱዓ ሲያደርግ ሰሙት ነቢያችን ዓለይሂ ሰላቱ ወሰለም። አጠገባቸው ነው፣ ከጎን ሆኖ ዱዓ ያደርጋል። ያ አላህ ያ አላህ እያለ ዱዓ ያደርጋል። ከዛ እንደዚህ ያሉና ገልመጥ አደረጉትና عجل هذا አሉ። ይህ ሰውዬ ጥሩ እያለ ጥሩ ዱዓ እያደረገ ነበር፣ በጥሩ ነገር አላህን እየለመነ ግን ቸኮለ አሉ ነቢያችን ዓለይሂ ሰላም። ቸኮለ፣ ዱዓው አይሰማም አሉ። ከዛ ለምን ያ ረሱላላህ አሏቸው ሰለላሁ ዐለይሂ ወሰለም። ከዛ ምን ጠቀሱ? ዱዓውን በሚያደርግበት ጊዜ አላህን አላመሰገንም፣ በእኔም ላይ ሰላዋት አላወረድም አሉ ነቢያችን ዓለይሂ ሰላም።
ስለዚህ ዱዓ በምንጀምርበት ጊዜ አላህን ማመስገን አልሐምዱሊላህ በማለት አላህን ተናእ ማድረግ፣ አላህን ማላቅ፣ አላህን ማመሰጋገን ተገቢ ነው። እንዲሁም በነቢያችን ላይ ዓለይሂ ሰላቱ ወሰላም ሰላዋት ማድረግም ተገቢ ነው። ዱዓውንም ስናበቃ እንደዚሁ ሶስት መራሒሎች እንዳሉት ዑለማዎች ይጠቅሳሉ። كما ذكر ذلك الشيخ عبد الرزاق في كتابه فقه الدعاء ላይ ሰፋ አድርገው ጠቅሰውታል። አንደኛውና የተመረጠው መርተባ ዱዓ ስንጀምርም ሐምደላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አላህን ማመስገንና በእሳቸው ላይ ሰላዋት ማድረግ ስንጀምር፣ ዱዓ አድርገን የምንፈልገውን ነገር ለምነን ልክ ስናበቃም ደግሞ መዝጊያው ምን ማድረግ አለብን? አላህን ማመስገንና በእሳቸው ላይ ዓለይሂ ሰላቱ ወሰላም ሰላዋት ማውረድ። ይሄ በጣም የተመረጠው ነው። በጣም የተመረጠው ነው። ሁለተኛ ደረጃ የሚባለው ስንጀምር በነቢዩ ላይ ዓለይሂ ሰላቱ ወሰላም ሰላዋት አድርገን አላህን አመስግነን በእሳቸው ላይ ሰላዋት አድርገን እንጀምራለን። ከዛ በኋላ ዝም ብሎ ዱዓውን መዝጋት የተመረጠ ባይሆንም ከምንም ግን ይሻላል። ሶስተኛው ዝም ብሎ ዱዓን መጀመር፣ በመጨረሻ ላይ አላህን አመስግኖ በእሳቸው ላይ ሰላዋት አውርዶ መዝጋት። ስለዚህ ሁሌም ሙስሊም የተመረጠውን ነውና የሚያደርገው ስንጀምርም ሐምድና ሰላት እናደርጋለን፣ ስንጨርስም ሐምድና ሰላት እናደርጋለን ማለት ነው። ሌላው ስለ ዱዓ ከተነሳ መረሳት የሌለበት ነገር ነቢያችን ዓለይሂ ሰላቱ ወሰላም ዩስተጃቡ ለአሐዲኩም ማ ለም ያዕጀል አው ከማ ቃል ዓለይሂ ሰላቱ ወሰላም፣ ለማንኛችሁም አላህ Subhanahu Wa Ta'ala ዱዓችሁን አላህ ይቀበላችኋል። በተለይ በዚህ በተከበረው ወር በተጠቀሱት ሁኔታዎች ማለት ነው። እስካልቸኮለ ድረስ ቃሉ ወመል ዐጀለቱ ያ ረሱላላህ፣ ዱዓ ላይ መቸኮልና ዱዓን ኢጃባ የሚያስከለክለው ነገር ምንድነው አሏቸው። ቃል ነብዩ ምን አሉ ዓለይሂ ሰላቱ ወሰላም የቁሉ ደዓውቱ ደዓውቱ ወለም ዩስተጀብ ሊ። እንዲህ አይነት ስሜት ልብ ውስጥ ካደረ አደገኛ ነው። ለመንኩት ለመንኩት አላህ አልሰማኝም ይልና እዚህ ድምዳሜ ላይ ይደርስና አሁንም ዱዓ ከማድረግ ይቆጠባል። ዱዓ ከማድረግ ካልተቆጠበ ልብ ውስጥ ምን አለ ማለት ነው? የሆነ ቀን አላህ Subhanahu Wa Ta'ala ዱዓዬን ይሰማኛል፣ ይቀበለኛል፣ ያሳካልኛል ስለሚል ከመለመን ኢልሓህ ከማድረግ አይወገድም። እሱን ከመጨቅጨቅ አይወገድም ማለት ነው። አላህ ኢልሓህ ይወዳል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዱዓ ላይ ያኒ ኢልሓህ ስታደርግበት ስትደጋግምበት ለሰዎች ቋንቋ መነዝነዝ መጨቅጨቅ የሚባለው ማለት ነው። አንድ ለማኝ መጥቶ የሆነ ነገር አድርግልኝ ብሎ ሲጠይቅ ሌላ ጊዜ አሁን አይመቸኝም አልከው። ከዛ ትንሽ ቆየና እንደገና መጥቶ ያንን ነገር ስጠኝ ባክህ አለ። ምንድነው የምትለው? ቅድም ሌላ ጊዜ አላልኩም እንዴ ብለህ ቆጣ ትለዋለህ። እንደገና ትንሽ ቆየና አሁንም ኧረ እባክህ ያንን ነገር አለ። ما رد فعلك ያነ ወይ ትገፈትረዋለህ ወይ ታባረዋለህ ወይ ካጠገቡ ዞር ትላለህ። ይሄ በኒ አደም ነው። ሲጠየቅ ራሱ አይወድም። ተደጋግሞ ሲጠየቅማ ይብስበታል በኒ አደም። አላህ ግን ተባረከ ወተዓላ ያኒ ኢልሓህ ስታደርገው ደጋግመህ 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 በጠየቅከው ቁጥር ይወዳል ማለት ነው። ስለዚህ እንዲህ አይነት ስሜት ልባችን ውስጥ መኖር የለበትም ማለት ነው። አላህ Subhanahu Wa Ta'ala ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ፊርዓውን በጣም ብዙ አዛ አድርጓቸው እነዛ ሙስሊሞችን በኒ እስራኤሎችን ቤተ እስራኤላውያንንም በጣም ብዙ ሲያደርግ ብዙ ጊዜ ዱዓ ያደርጉ ነበር። እና አንድ ቀን አላህ Subhanahu Wa Ta'ala ምን አላቸው? ቃለ ቀድ ኡጂበት ዳዕወቱኩማ ይላል። ቃለ ቀድ ኡጂበት ዳዕወቱኩማ፣ ዱዓችሁን አላህ Subhanahu Wa Ta'ala ተቀበላችሁ ይላል። ዱዓ አድራጊው ሙሳ ነበሩ። አሚን የሚሉት ወንድማቸው ሃሩን ነበሩ። ሁለቱንም ዱዓ አድራጊ አላቸው አላህ Subhanahu Wa Ta'ala። ቃለ ቀድ ኡጂበት ዳዕወቱኩም። ቃለ ባዕዱ المفسرين አላህ ዱዓቸውን የተቀበላቸው ባዕደ 40 ሰነ ይላል። ከ40 ዓመት በኋላ የዱዓውን ውጤት አዩት ማለት ነው። ስለዚህ ዱዓ አድርጌያለሁ አልተሳካልኝም የሚለው ድምዳሜ ላይ መድረስ በጣም አደገኛ ነገር ነው። ዱዓን የሚያበላሽ ነገር ነውና ዱዓ በማንኛውም መልኩ ናፊዕ ነው፣ በማንኛውም መልኩ ሙስተጃብ ነው። ለዚህ ነው ሰሓቦች ስለ ዱዓ አስፈላጊነት ነብዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰሓቦች ኢዘን ኑክሲር አሏቸው፣ እሺ ዱዓ እናብዛ እንደዚህ ከሆነ ስልክ قال الله أكثر في رواية الله أكبر፣ እንዴ አብዙ እንጂ ዱዓ በጣም ጠቃሚ ነው በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ወይ ዱዓህን የምትፈልገውን ነገር በሰዓቱ በምትፈልገው መልኩ ወዲያው ታገኘዋለህ፣ ወይንም ደግሞ አላህ ስብሓነሁ ወተዓላ አንተ ላይ ሊመጣ የነበረውን በላ በምን ይመልሰዋል? በዱዓ ይመልሰዋል። ዱዓ ጠቀመ አልጠቀመም? ጠቀመ። ምናልባት ሰውየው የሚፈልገው ገንዘብ ሊሆን ይችላል። የብዙ ሰዎች ዱዓ ማለት ነው። ብዙ ሰዎች ሐጃ ብር፣ ገንዘብ ሊሆን ይችላል። አው ሸይ ሙዓየን የሆነ ነገር አስቦ ይሆናል ዱዓ ያደረገው። ግን አላህ ስብሓነሁ ወተዓላ ለጢፍ የሆነ ጌታ ስለሆነ፣ ለጢፍ ምን አስማኢህ ለጢፍ፣ አንተ በማታውቀው መልኩ በማትረዳው መልኩ ያላወቅከው የሆነን ኸይር ነገር ይሰጥሃል ማለት ነው። ምናልባት ያንን ገንዘብ አጀልህ ደርሶ ከዓመት በኋላ እንደምትሞት አላህ ያውቅ ይሆናል። አንተ የጠየቀው በጣም በርካታ እልፍ አላፍ ገንዘብ ነው። ያንን ገንዘብ ቢሰጥህ ትንሹን ብቻ ተጠቅመህ ለማን ትተህ ልትሞት ነው? ለአውራሽ ትተህ ልትሞት ነው። ስለዚህ ለጢፍ የሆነው ጌታ ግን አላህ በምን ይቀይርልሃል? ወይ አንተ ላይ ተቀድሮ የነበረውን በላ በዱዓው ይመልሰዋል ማለት ነው። ይሄ ሁለተኛው መንገድ ነው። ሶስተኛው መንገድ يدخر له يوم القيامة፣ የቅያማ ቀን ሐሰናት كأمثال الجبال፣ يعني የተለያዩ ኸይር ስራዎች ተራራ ተራራ የሚያህሉ ኸይር ስራዎች ተከምረው ታያለህ። ያልሰራኸው ስራ ነው፣ ግን በምን ተመንዝሮ ነው? ዱዓው ወደ ኸይር ስራ ተገልብጦ ነው ማለት ነው። ስለዚህ በማንኛውም መልኩ የምትፈልገውን ነገር ሁሉ አላህን ጠይቅ። እዚህ አጋጣሚ ማንኛውም የዱንያ የዲን የአኼራ ጉዳይ ከአላህ ሌላ ያለን ነገር ማንንም እንዳትጠይቅ፣ ማንንም እንዳትጠይቅ። ጨርሶ ከአላህ ሌላ ያለ ነገር ማንንም እንዳትጠይቅ። መላኢካ ጅብሪልንም ይሁን ከአንቢያዎች ነብዩ ሙሐመድንም ይሁን ሰለላሁ ዐለይሂ ወሰለም፣ ሳሊሕ ከሚባሉ ታላላቅ የአላህ ባሮች አቡበክርንም ይሁን ዑመርንም ይሁን ዑስማንንም ይሁን ዓልይንም ይሁን ሁሰይንንም ይሁን ጀይላንንም ይሁን በደዊንም ይሁን ቀብር ይሁን ደሪሕ ይሁን ምን ይሁን ከአላህ ሌላ ማንንም ምንም አይነት ነገር እንዳትጠይቅ። ይሄን የምታደርግ የሆነ እንደሆነ ጾምህ፣ ሰላትህ፣ ሰደቃ፣ ሁሉም ዒባዳህ ጠቅላላ ምን ይሆናል? ይታበሳል። ወለቀድ ኡሒየ ኢለይከ ወኢለ الذين من قبلك لئن أشركت لا يحبطن عملك። ዱዓ ያኒ አላህ እንጂ ፈጣሪ እንጂ አምላክ እንጂ ፍጡር ሊሰራው የማይችለውን ነገር ከአላህ ሌላ ያለን ነገር አትጠይቅ። ጥያቄ መጠየቅ ወይንም መለመን ሽርክ ነው ይላሉ፣ ኩፍር ነው ይላሉ፣ ዋሃብዮች ተውሂድን አይረዱ ምናምን ምናምን የሰዎቹ ዘፈን። ያኒ ማንኛውም ነገር ብሎ ማለት ፍጡር በአቅሙ ሊሰራው የሚችለው ነገር ብትጠይቀው ችግር የለውም። እሱን ወንበር ስጠኝ፣ ይሄንን ማይክሮፎን አስተካክልልኝ፣ እባክህ ቸግሮኛልና 100 ብር አበድረኝ፣ ይሄን ልታደርጋቸው የምትችላቸው ናቸው አይደሉም? በቀላሉ ፍጡር ሊያደርገው የሚችል ነገር ነው። ፍጡር ሊያደርገው የሚችለው ነገር ነው። ስለዚህ ይሄን ብንጠያየቀው ችግር የለውም። ይሄንን ብንለማመን ችግር የለውም። አዎ ይመረጣል፣ ባትጠይቅ ባትለምን ይጠይቃል። ፍጡር ላይ ያለህን ሰበብ ሁሉ አቋርጥ ከቻልክ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ في صحيح مسلم وغيره ቃል ኪዳን አስገቡ ረሱል ዓለይሂ ሰላቱ ወሰላም ሰሐቦቻቸውን፣ እስቲ ከፍጡር ምንም ነገር ላይ ጠይቅ ለኔ ቃል የሚገባልኝ ማን ነው? ይሄን ሲሉ ግን እንደ ሌላ ጊዜ ሚንበር ላይ ሆነው በከፍተኛ ድምጻቸው ለሁሉም ሰው አይደለም፣ ድምጻቸውን ዝግ አድርገው ፊት ለፊት የሚሰሟቸውን ሰዎች ያህል በሚያሰማ ቀድር ከፍጡር ምንም ላይ ጠይቅ ቃል የሚገባልኝ ማን ነው አሉ። ፊት ለፊት የሰሙት ሰዎች እኔ ያ ረሱላላህ እኔ እኔ አሉ። ያችን ለነቢዩ የገቡትን ቃል ይዘው ግመል ላይ ቁጭ ብለው አለንጋቸው ከወደቀባቸው መንገድ ላይ በመሬት ላይ የሚሄደውን ሰው ያንን አለንጋ አቀብለኝ አይሉም ነበር አንዳንድ ሰሃቦች ረዲየላሁ ዐንሁ። ከግመል ላይ ወርደው ያን አለንጋ ወስደው እንደገና ግመሉን ቀስቅሰው እንደገና ተሰቃቅለው ይህን ሁሉ መከራ ያዩ ነበር። ለምን? ከፍጡር ምንም አትጠይቁ አሉ። ፍጡር ላይ ያደርገው የሚችለውን ነገር ግን ይቻላል፣ ይሄ ችግር የለውም። ግን ፍጡር ሪዝቅ ሊሰጥ ይችላል። ፍጡር ልጅ ሊሰጥ ይችላል። ፍጡር ጀነት ሊሰጥ ይችላል። ፍጡር ነስር ሊሰጥ ይችላል። ፍጡር ሊያደርጋቸው የማይችላቸውን ነገሮች መቃብር ላይ ተደፍተው አንዳንድ ሰዎች ደሪሕ ላይ ተደፍተው መቃብር ላይ ጠዋፍ እያደረጉ ያ ሁሴን ያ ሁሴን የሚሉ ሰዎች አሉ አይደል? ያ ዓሊ ያ ዓሊ የሚሉ ሰዎች አሉ። ያ ጀይላን ያ ጀይላን፣ ያ ኸድር ያ ኸድር። ይሄ ሽርክ አልአክበር ነው።
ሽርክ አልአክበር ነው፣ ከኢስላማዊ ጎዳና የሚያፈናቅል፣ አላህ ስብሓነሁ ወተዓላ የከለከለው በቁርአኑ ላይ፣ ነቢዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲቶች ላይ የከለከሉት። ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። መጠየቅ ካለብህ አላህን ጠይቅ፣ እርዳታ ከፈለክ በአላህ ተረዳ አሉ ነቢያችን ዓለይሂ ሰላቱ ወሰላም። መላኢኮች ይሁኑ የአላህ የተከበሩ አንቢያዎች ይሁኑ እነዛ የተከበሩ የአላህ አውሊያዎች፣ ሳሊሖች፣ አብዳሎች፣ የተለያዩ የተከበሩ ሰዎች እነሱም ሓጃ ሲኖርባቸው፣ ጉዳይ ሲኖርባቸው፣ መከራ ውስጥ ሲወድቁ ማንን ነበር የሚለምኑት? አላህን ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም የበድር ዕለት የመሰለ ጭንቀት ውስጥ አልገቡም ነበር። የበድር ዕለት የመካ ሙሽሪኮች ባለ በሌላ ኃይላቸው ተሰባስበው ነቢዩን ዓለይሂ ሰላቱ ወሰላምና ጥቂት አማኞችን እንዳለ ሊጨፈጭፉና ሊያጠፉ፣ ለአንዴና ለመጨረሻ ጊዜ ዲነል ኢስላምን ከምድር ገጽ ሊያጠፉ በተሰባሰቡበት በተማማሉበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ስጁድ ላይ ሆነው ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ አላህም በእነዚህ ስሞቹ እየለመኑት ዱዓ ያደርጉ ነበር። ዛሬ እኛን ካጠፋህን በምድር ላይ አንተን የሚያመልክ እስከ መጨረሻው አይገኝምና ያ ረቢ ነስረን በማለት በዛ በጭንቁ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ይለምኑ የነበሩት ማንን ነው? አላህን ነው ሱብሓነሁ ወተዓላ። ከአላህ ሌላ ያለ ነገርን መጠየቅና መጥራት ተቀባይነት የለውም ማለት ነው። ስለዚህ በዚህ መልክ ይህ ረመዳን ሰዎች የሐጃቸው የሚደርስበት፣ ሐጃቸው የሚወጣበት፣ የሚፈልጉት የዱንያ የዲን የአኺራ ሁሉ ሐጃቸውን አላህ የሚያሳካላቸው በጣም ወሳኝ የሆነ ወር ነውና በእነዚህ ወራቶች ዱዓችንን ወደ አላህ Subhanahu Wa Ta'ala ማሰማትና አላህን መጠየቅ ጊዜውን ልንጠቀምበት ይገባል ማለት ነው። ሌላው የረመዳን ትልቁ ፈዲላ ብለው የሚጠቅሱት ዑለማዎች ሙስሊሞች ረመዳንን ጾመው በመጨረሻው ሌሊት ትልቅ ሽልማት እንዳላቸው ነብዩ ነግረውናል አለይሂ ሰላቱ ወሰላም። በመጨረሻው ሌሊት ለሁሉም ጾመኞች ለሁሉም ሙስሊሞች አላህ Subhanahu Wa Ta'ala መግፊራውን እንደሚሰጥ ነግረውናል። ይህንንም ማሰብ ተገቢ ነው። ሌላው والعمرة في رمضان تعدل حجة بل كحجة مع النبي صلى الله عليه وسلم። ረመዳን ውስጥ የሚደረግ የዑምራ ስራ ሐጅ እንደ ሐጅ ይቆጠራል ተብሏል። ወይንም ደግሞ ከነብዩ ጋር አለይሂ ሰላቱ ወሰላም እንደተሰራ ሐጅ ይቆጠራል ተብሏልና ይሄም ትልቅ ፈድል ነው ማለት ነው። ሌላው وإن الصوم اختصه الله سبحانه وتعالى لنفسه وهو الذي يجازي به። ጾም አላህ Subhanahu Wa Ta'ala የኔ ያለው ዒባዳ ነው። ሁሉም ዒባዳ ለማን ነው የሚፈጸመው የሚደረገው? ለአላህ ነው አይደል? ሰላትም የምንሰግደው ለአላህ ነው። ሰደቃም የሚሰጠው ለአላህ ነው። ሐጅም የሚደረገው ሌሎችም ዒባዳዎች ለአላህ ነው የሚደረገው። ጾምን ግን በተለየ ሁኔታ አላህ ምን አለ? الصوم لي وأنا أجزي به። ጾም የኔ ነው፣ እኔ ነኝ የምመነዳው፣ እኔ ነኝ። የሰላትንስ ዋጋ ማን ነው የሚከፍለው? አላህ ነው አይደል? የሰላትንም ዋጋ አላህ ነው የሚከፍለው፣ የሐጅንም ዋጋ አላህ ነው የሚከፍለው። ጾምን ግን እኔ ነኝ የምከፍለው ማለቱ ጾም አንድ የሚያስተምረው ልዩ ምርጥ ነገር አለ። ተውሂድን ያስተምራል፣ ኢኽላስን ያስተምራል፣ የእውነት ታማኝነትን ያስተምራል ጾም። ምክንያቱም ሰውየው ማንም ባላየው ሁኔታ ቤቱ በልቶ ጠጥቶ ጥግብ ብሎ አፉን ጠርጎ ከሰዎች ጋር ሲቀላቀል የዛሬ ጾም እንዴት ይከብዳል ቢል አዎ ትንሽ ከበድ ይላል ነው መልሳችን። ምክንያቱም ሲበላም ሲጠጣም አላየንም፣ ግን ማን አይቶታል? አላህ አይቶታል። ስለዚህ ከማንም ተደብቆ እንኳን ቢሆን እውነተኛ ከሆነ ሙስሊም ከሆነ አያፈጥርም። ማንም አያየው፣ በሩን ዘግቶ ቤቱን ዘግቶ ለብቻው የሚያፈጥርበት ተደብቆ የሚበላበት ሁኔታ የለም። ለምን? አላህ ያየኛል። ጾም ላይ ኢኽላስ፣ ለአላህ ታማኝነት የሚባል ነገር በልታ ያለህ እንደውም እስቲንሻቅ ሲያደርግ وبالغ في الاستنشاق إلا أن تكون صائما እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም፣ በአፍንጫ ህዋ ስታደርግ ውዱ ላይ ሳብ አድርገው ጾመኛ ስትሆን በስተቀር፣ ጾመኛ ስትሆን ግን ወደ ጉሮሮህ እንዳይሾልክና ጾምህ እንዳያጠፋብህ ትንሽ ብቻ ሳብ ሳብ ትንሽ ለአመል ያህል ብለው አስጠንቅቀዋል። ያንን ሲያደርግ እንኳን ሙስሊም ምን ያደርጋል? ይጠነቀቃል አይደል? ጾሙ እንዳይበላሽበት የሚጠነቀቅበት ሁኔታ አለ። ለምን? አላህ Subhanahu Wa Ta'ala የከለከለውን ነገር እንዳያደርግ። ይሄ ሁሉ ምን ያሳያል? ጾም ኢኽላስን ታማኝነትን ያስተምራል። ነስአሉላህ Subhanahu Wa Ta'ala أن يتقبل صيامنا وقيامنا. اللهم تقبل صيامنا وقيامنا. اللهم تقبل صيامنا وقيامنا.
اللهم اجعل صيامنا صيام الصائمين، واجعل قيامنا قيام القائمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. صلى الله وسلم على نبينا محمد.